ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
والعاقبة للمتقين ولا عدوان إلا على الظالمين أما بعد. باب ترك الجهر ببسم الله الرحمن الرحيم. እናንተ ጋር ይህ አርእስት አለ የሌለው አለ ያለው አለ መሰለኝ አይደል? باب ترك الجهر ይላል ያላችሁ ማለት ነው። باب ይህ አርእስት ነው ይላል። ترك الجهر ግልጽ ማድረግን መተውን በተመለከተ ببسم الله الرحمن الرحيم بسم الله الرحمن الرحيم የሚለውን ጁምላና አረፍተ ነገርን ግልጽ ማድረግን መተውን በተመለከተ የሚዳስስ የሆነ አርእስት ነው። عن أنس بن مالك رضي الله عنه ከአነስ ብን ማሊክ رضي الله عنه የተዘገበ የሆነ ዘገባ ነው። أن النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم وأبا بكر እንዲሁም ደግሞ አቡ በክርን وعمر በመቀጠልም ዑመር وكانوا ነበሩ يفتتحون የሚከፍቱ ነበሩ الصلاة ሶላትን የሚከፍቱ ነበሩ بالحمد لله رب العالمين الحمد لله رب العالمين በሚለው የሚከፍቱ ነበሩ። እንግዲህ ከላይ ሙሰኒፉ ወይም ደግሞ ሙአሊፉ ባወሳው በሆነው አርእስት ማለት ነው አቋሙን ለማውሳት ሞክሯል። ያም ደግሞ የተፈለገው በዚህ ሐዲስ እሱ ዘንድ ምንድነው ማለት ነው ማለት ጃህርን መተው እንጂ ከናካቴው بسم الله الرحمن الرحيم የሚለውን መጣል አይደለም። ኢማም ማሊክ رحمه الله ከናካቴው ይጣላል የሚል አቋም ነው ያንጸባረቀው። بل بسم الله الرحمن الرحيم ليست مشروعة عند قراءة الفاتحة في الصلاة በሶላት ውስጥ ማለት ነው ሱረቱል ፋቲሐን በምንቀራበት ጊዜ بسم الله الرحمن الرحيم سواء كان سريا أو جهريا لا يجوز የሚል አቋም ነው ያለው። ليست مشروعا የተደነገገች አይደለችም ይላል ኢማም ማሊክ رحمه الله رحمة واسعة። ይህ አቋሙ ነው። በመቀጠል ግን ሶስቶቹ አኢማዎች ግን ካልፈውታል። አቡ ሐኒፋ وكذلك الشافعي وأحمد እነዚህ ሶስቶቹ አኢማዎች ግን አይ ሊቀራ መሽሩዕ ነው፣ ነገር ግን የሚቀራው በሲር ነው በጀህር። በእነዚህ አሁን በተወሱት ደግሞ ሶስቶቹ አኢማዎች መካከል ኺላፍ አለ። ኢማም ማሊክ አይገባም እዚህ ኺላፍ ውስጥ ለምን አስለን መጀመሪያ አላጸደቀውምና ማለት ነው። بسم الله الرحمن الرحيم ከናካቴው سرا وجهرا አይቀራም የሚል አቋም ስላንጸባረቀ ማለት ነው። ስለዚህ ሁለተኛው ኺላፍ ውስጥ ማን አይገባም? ኢማም ማሊክ رحمه الله አይገባም። በሶስቶቹ አኢማዎች መካከል በሁለተኛው አጀንዳ ላይ ውዝግብ ተከስቷል። ኢማሙ ሻፊዒ رحمه الله رحمة واسعة جهريا ይቀራል የሚል አቋም ያንጸባረቀው أن بسم الله الرحمن الرحيم تقرأ جهرا ማለት በጀህርና በድምጽ ድምፅህን ከፍ አድርገህ መቅራቱ መሽሩዕ ነው ብሎ ማለት ነው አቋም አንጸባርቋል። ያም ደግሞ يذكرون بسم الله الرحمن الرحيم የሚል ሌላ ዘገባ አለና እዛ ዘገባ ላይ ግን ውዝግብ አለ በአኢማዎች መካከል أي بين أئمة الحديث ማለት ነው በሐዲስ ሊቃውንቶች መካከል بعضهم صححوه وبعضهم ضعفوه ከፊሎቻቸው ሰሂህ ብለውታል ዘገባውን፣ ከፊሎቻቸው ضعيف ብለውታል ዘገባውን። أي يذكرون بسم الله الرحمن الرحيم የሚለውን ማለት ነው። بسم الله الرحمن الرحيم የሚለውን ያወሳሉ። ማን? መልእክተኛው صلى الله عليه وعلى آله وسلم፣ አቡበክር ወዑመር ወዑስማን እነዚህ አካላቶች ማለት ነው። ወዓሊይ እንዲሁም ማለት ነው። እነዚህ አካላቶች ያወሳሉ بسم الله الرحمن الرحيم የሚለውን አይ በግልጽ ማለት ነው ያወጣሉ የሚለውን የተረዱ አኢማዎች አሉ። ግልጽ ይመስለኛል። በዚህ ላይ በመመርኮዝ አልኢማም አሻፊዒ رحمه الله رحمة واسعة ማለት በድምጽ ወይም ደግሞ ድምፅን ከፍ አድርጎ بسم الله الرحمن الرحيم ከዚያ الحمد لله رب العالمين ብሎ መቅራት መሽሩዕ ነው የሚል አቋም አንጸባርቋል። ይሁንና አንደኛ ሐዲሱ ضعيف ነው على الصحيح ከማስረጃ አንጻር ማለት ነው ዘገባው ضعيف ነው። ከመሆኑ ጋር ደግሞ حتى صحيح ነው ቢባል እንኳን يذكرون የሚለው أي يجهرون ሳይሆን የተፈለገው እዚህኛው ላይ ከናካቴው ማለት ነው አያወሱም የሚለውን ነገር ማለት ነው ሊያስይዝ ይችል ነበር አይደል? ظاهر الحديث አሁን የተወሳው ላይ يفتتحون بالحمد لله رب العالمين ሲባል بسم الله الرحمن الرحيم ን ከናካቴው የሚጥሉት ያስመስል ነበር አይደለ? يذكرون የሚለው ግን ማለት ነው حتى ثابت ነው ከተባለ صحيح ነው የጸደቀ ነው ከተባለ እንኳን أي يجهرون ሳይሆን የተፈለገው በል ማለት ነው በሲር ይቀሩት ነበር ማለት ነው። ከናካቴው አትጣልም ማለት ላይ ነው የሚጠቁመው። ግልጽ ይመስለኛል ኢንሻአላህ ከጸደቀ እንኳን ማለት ነው። አለ ሶሒህ ግን ዘገባው ضعيف ነው። ወላሁ አዕለም። በመቀጠል አኢመቱ አው አልኢማማን አሻፊዒ ማን ነው አቡ ሐኒፋ ወአሕመድ ማለት እነዚህ ሁለቶቹ ደግሞ የሚቀራው ማለት ነው ቢስሚላህ الرحمن الرحيم ሲራን ነው አሉ። ድምፅን ምን አድርጎ ነው ዝቅ አድርጎ በውስጥ ማለት ነው ለራስህ በሚሰማ በሆነ መጠን ልክ ትቀረዋለህ እንጂ ድምፅህን ከፍ አድርገህ ቢስሚላህ الرحمن الرحيم ብለህ አትቀራም የሚልን አቋም አንጸባርቀዋል። አለ ሶሒህ የእነሱ መንገድ ትክክለኛ የሆነ መንገድ ነው። ከማስረጃ አንጻር አልኢማም አሻፊዒ የተደገፈበት የሆነ ማስረጃ አንድ ታዊል ይገባዋል። በሁለተኛ ደረጃ የጸደቀም አይደለም ብንል ያስኬዳል። የጸደቀም አይደለም ብንል ያስኬዳል። አለ ሶሒህ አልጸደቀም። ቢጸድቅ እንኳን ሌላ ታዊል ማለት ነው ይቀበላል። ታዊልን ተቀባይ ከሆነ ደግሞ ማለት ነው ታዊልን ወደማይቀበል ወደሆነ ዘገባ ማዘንበል አለብን ማለት ነው። ስለዚህ ሁለቶቹ ኢማሞች የተደገፉበት አቡ ሐኒፋ እና አሕመድ ረሂመሁሙላህ እነዚህ ሁለቶቹ የተደገፉበት ማስረጃ ጠንካራ ነው። ወላሁ አዕለም። ከመሆኑ ጋር ግን ይህን የፈጸመ የሆነ አካል ሙብተዲዕ ነው ማለት አንችልም። ይህን የፈጸመ የሆነ አካል አይ ይህን ብቻ በመፈጸሙ ሙብተዲዕ ነው ጎራ ከሱ ማለት ነው ልንለይ የሚገባ የሆነ ሙብተዲዕ ነው ማለት አንችልም። ለምን መስአላ ኺላፍያ በይነ አህሊል ዒልም በእውቀት ባልተቤቶች ማለት ነው ኺላፍ እንዳለ አሁን ተመልክተናልና፣ ነገር ግን ማለት ነው ጉዳዩ አለሶሂ ከማስረጃ አንጻር ቢድዓ ነው። ግን ቢድዓ ይሁን እንጂ መስአላ ኺላፍያ ነው በይነ አህሊል ዒልም። ግልጽ ይመስለኛል ኢንሻአላህ። ልክ እንደ ሚስባሐ ማለት ነው ተስቢህ በሚስባሐ ተብሎ በሚጠራው ማለት ነው ተስቢህ ማድረግ በይነ አህሊል ዒልም መስአለቱን ኺላፍያ ነው። ኺላፍ ያለበት የሆነ አጀንዳ ነው። በል ማለት ነው በጣም የምትደነቀው ነገር ሼኹል ኢስላም ተይሚያ ወኢብኑል ቀይም ወልኢማም ሸውካኒ እነዚህ ሶስቶቹ አኢማዎች ሱና ነው የሚል አቋም አንጸባርቋል። ማለት በሚስባሐ ምን ማድረግ ተስቢህ ማድረግ ማለት ነው ሱና ነው የሚል አቋም አንጸባርቋል። ጥሩ። ሌሎች አኢማዎች እና ኢማሙል አልባኒ በዘመናችን ከነበሩት ሌሎችም አኢማዎች ደግሞ የለም ቢድዓ ነው ማለት ሐዲስ ሶፊያ عند አቢ ዳውድ ضعيف የሆነ ዘገባ ነው፣ ለማስረጃነት አያገለግልም። ضعيف በሆነው ዘገባ ላይ እነዚህ ሶስቶቹ አኢማዎች ተደግፈው አልኢማም ኢብኑ ቀይም ወልኢማም ኢብኑ ተይሚያ ወልኢማም አሸውካኒ እነዚህ ሶስቶቹ ተደግፈው ፍርድ ገንብተዋል። ከመሆኑ ጋር ግን ማለት ነው እነዚህን አካላቶች አንድም አካል ሙብተዲዓዎች ናቸው ብሎ ሊናገር የሚደፍር የለም። ሙብተዲዓዎች ናቸው የሚባል ነገር የለም አይደለም እንዴ? ይሁንና እነሱ ኢጅቲሃድ አድርገው ማለት ነው በተሳሳቱት በሆነው አጀንዳ ላይ ማለት ምንም የማያውቅ ጃሂል የኔ ቢጤ ማለት ነው ቢከተላቸው እነሱ ሙብተዲዕ ነው አይባልም ማለት ነው። ለምን ከተባለ እነሱ ኢጅቲሃድ አድርገው እውቀት እያላቸው ማለት ነው ካጠፉና ከተሳሳቱ እውቀት የለሽ የሆነ አካል ማለት ነው ላ የሰዑሁ ኢለ ተቅሊድ በጭፍን መከተል እንጂ ሌላ የሚመቸው ነገር የለም። ስለዚህ እነዚህን አካላቶች ተከትሎ ቢፈጽም ሙብተዲዕ ነው አይባልም በዚህ ተግባሩ ብቻ ማለት ነው። ቢድዓ ኢትፋቅያ ከሆነች ግን ስምምነት ያለበት የሆነ ቢድዓ ከሆነ ግን የዛኔ ሙብተዲዕ ይባላል። ኺላፍ ካለበት ግን ቢድዓ መሆኑን ብቻ ሳይሆን መመልከት ያለብን በይነ አህሊል ዒልም ማለት ነው ቀዲመን ኺላፍ አለበት የለበትም ከተባለ የዛኔ ማለት አነሁ የንደርዩ ተሕተ መሳኢል አልፊቅሂየት አልፍሩዕያ እዛ ውስጥ ይካተታል ማለት ነው። ግልጽ ይመስለኛል። የተብዲዕ ማለት ነው አጀንዳ መሆኑን ብቻ አይደለም መመልከት ያለብን፣ ኺላፍ አለበት የለበትም የሚለውን ነገር መመልከት መቻል አለብን። ኺላፉ ሙዕተበር እስከሆነ ድረስ እይታ ውስጥ የገባ የሆነ ኺላፍ እስከሆነ ድረስ የዛኔ ላ ዩሸኒዑ ባዕዱና ባዕዷን ማለት ነው። طيب أن النبي صلى الله عليه وعلى آله وسلم وأبا بكر وعمر كانوا يفتتحون الصلاة بالحمد لله رب العالمين. እንግዲህ የተረዳን ይመስለኛል ምን እንደተፈለገበት አይደለ? በዚህ አይዋና وفي رواية በሌላኛው ዘገባ ውስጥ صليت مع رسول الله صلى الله عليه وعلى آله وسلم صليت ሰገድኩኝ مع رسول الله صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ጋር ሰገድኩኝ ይላል። ማን? አነስ رضي الله عنه። وأبي بكر ከአቡ በክርም ጋር ሰገድኩኝ አለ። وعمر ከዑመር ጋርም ሰገድኩኝ፣ وعثمان ከዑስማን ጋርም ሰገድኩኝ አለ። فلم أسمع አልሰማሁም አለ ፈጽሞ። لم حرف قلب ስለሆነች አልሰማሁም ፈጽሞ። أسمع فعل مضارع ነበር አይደለም እንዴ? فلم أسمع አልሰማም ሳይሆን ማለት ነው ምንድነው አልሰማሁም ነው። ድሮ ላይ አልሰማሁም ነው። فلم أسمع አልሰማሁም أحدا አንድንም አካል አልሰማሁም።
منهم ከነሱ አይ ከነሱ ጋር ሁኜ ከሰገድኩት ከነሱ ጋር እነሱን ተከትዬ አብሬ ከሰገድኩት ከሆኑት አካላቶች አቅጣጫ አልሰማሁም ማለት منهم ከነሱ አልሰማሁም። يقرأ بسم الله الرحمن الرحيم يقرأ ሲያነብ አልሰማሁም። بسم الله الرحمن الرحيم የሚለውን ሲያነብ አልሰማሁም። ግልጽ ይመስለኛል። ይህ ራሱ ዘገባ ሲያነብ አልሰማሁም ብሎ ማለት ለኛ አላስደመጠንም ማለት ነው እንጂ እሱ አልቀራም ማለት ላይ አይጠቁምም አይደለም እንዴ? እኛ ግን አልሰማነውም። ግልጽ አድርጎ ሲቀራ አልሰማነውም። እንደውም ይህ ዘገባ የሚጠቁመው ግልጽ ተደርጎ እንደማይቀራ ነው አይደለም እንዴ? ግን ቂራኡ እንዳለ መቅራቱ እንዳለ ይጠቁማል አይጠቁምም? መቅራቱ አለ ግን ግልጽ ተደርጎ ማለት ነው አይቀራም። እኛ አልሰማነውም ማለት ከናካቴው መቅራት የሚባለው ነገር ባይኖር ኖሮ ማለት ነው ሱረቱል ፋቲሃን አልቀሩም። ማን ነው ቢስሚላሂ الرحمن الرحيم አልቀሩም ከናካቴው በሚል ነበር የሚመጣው። አሁን እዚህ ጋር ማለት የያዘው ምንድነው? አልሰማሁም ነው። የእሱ አለመስማት ደግሞ አለመቀራቱ ላይ አይጠቅምም። ግልጽ ይመስለኛል ኢንሻአላህ። ና
ጀህረን አይደለም ያልሰማሁም ጀህረን ማለት
እንዴት
ጀህር መቀራት ማለት ነው።
እኮ በጀህር ማለት ነው ሲቀሩ አልሰማሁም እንጂ በውስጠ ታዋቂነት ቀርቶ ሊሆን ይችላል የሚለውን ማለት ነው። ያስይዛል አያስይዝም? ያስይዛል። ና ولمسلم ኢማም ሙስሊም ለዘገበው ለሆነው ዘገባ ወይም ደግሞ ኢማም ሙስሊም በዘገበው በሆነው ዘገባ ውስጥ صليت ሰገድኩኝ አለ አነስ ብን ማሊክ رضي الله عنه خلف النبي صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم በስተኋላ ሰገድኩኝ። وأبي بكر ከአቡበክርም በስተኋላ፣ وعمر ከዑስማንም በስተኋላ፣ ማነው ከዑመርም በስተኋላ፣ وعثمان እንዲሁም ከዑስማንም በስተኋላ ሰገድኩ። فكانوا ነበሩ يستفتحون የሚከፍቱ ነበሩ፣ الصلاة ሶላትን የሚከፍቱ ነበሩ፣ የሚጀምሩ ነበሩ ለማለት ነው። بالحمد لله رب العالمين الحمد لله رب العالمين በሚለው የሚጀምሩ ነበሩ። لا يذكرون አያወሱም፣ بسم الله الرحمن الرحيم بسم الله الرحمن الرحيم የሚለውን አያወሱም። ይህ ሲባል ከዚህ በስተፊት አሁን ቅድም ላይ እንዳሳለፍ ነው لا يذكرون ብሎ ማለት أي بمعنى لا يجهرون ማለት ነው። በግልጽ ማለት ነው አያወጡም። እኛ በምንሰማ በሆነ ሁኔታ بسم الله الرحمن الرحيم አይሉም ነበር ለማለት ነው የተፈለገው እንጂ ከናካቴው አይቀራም ማለት አይደለም። بسم الله الرحمن الرحيم في أول قراءة ولا في آخرها في أول قراءة ከቂራአቱ መጀመሪያ ላይም ሆነ ولا في آخرها እንዲሁም ደግሞ ከቂራአው ማለት ነው መጨረሻ ላይም ሆነ بسم الله الرحمن الرحيم የሚለውን ሲሉ ማለት ነው ፈጽሞ ሰምተን አናውቅም። እንዲሁም አያወሱም ነበር። ይሄን ግልጽ ይመስለኛል ኢንሻአላህ። ይህ ሲባል ولا الضالين ካለ በኋላ ከእንደገና بسم الله الرحمن الرحيم ጭራሽ ይሄ ተብሎ የማይታወቅ ነገር ነው። ግልጽ ይመስለኛል። ስለዚህ መጨረሻ ላይም ሆነ መጀመሪያ ላይ بسم الله الرحمن الرحيم የሚለውን አያወሱም ይላል። طيب ያንኛው ግን ያወሳሉ የሚለው ዘገባ ማለት ነው ምን ሊሆን ነው? አንደኛ خارج الصحيحين ያለው ዘገባው ከሁለቶቹ ሶሒሆች ውስጥ ማለት ነው ባሉ በሆኑ ኪታቦች ውስጥ የተዘገበ የሆነ ዘገባ ነው። ሐታ ተጣረሰ ቢባል ማለት ነው ለማስታረቅ ለማስማማት የማይመች ማለት ነው ከሆነ ተውፊቅ የማይመች ከሆነ ወዴት ነው የሚኬደው? ወደ ነስኽ ይኬዳል አይደለም እንዴ? ማስማማት የማይቻል ከሆነ በኡሱልዩ ቃኢዳ መሰረት ተውፊቅ የማይቻል ከሆነ ወደ ነስኽ ይኬዳል። ነስኽ ደግሞ የሚደረገው መቼ ነው? ኢን ዑሊመ ታሪኽ ዘመኑ ሲታወቅ ነው አይደል? አንዱ የዘገየ አንዱ የቀደመ መሆኑ ሲታወቅ ወደ ነስኽ ይኬዳል። ይህ ነገር ካልታወቀስ፣ አይ ዘመኑ ካልታወቀ ነስኽ አይመችም ማለት ነው። ወደ የት ሊኬድ ነው? ወደ ተርጂህ፣ ወደ ሶስተኛው ማለት ነው ማበላለጥ። ስለዚህ في الصحيحين የጸደቀ የሆነ ዘገባ في خارج الصحيحين ከመጣ ከሆነ ዘገባ ይቀደማል አይቀደምም? ታዲያ ይቀደማል። ግልጽ ይመስለኛል። في الصحيحين ማን ነው الذي ثبت في الصحيحين أنه يقدم على ما لم يثبت في الصحيحين ማለት ነው። في الصحيحين ካልጸደቀው ከሆነ ዘገባ في الصحيحين የጸደቀው የሆነ ዘገባ ይቀደማል። لأن الأمة تلقته بالقبول በመቀበል ማለት ነው እጅ እግር ሰጥታለታለችና ማለት ነው። في الصحيحين የመጣ የሆነውን ዘገባ ማለት ነው። ግልጽ ይመስለኛል። ስለዚህ ከዚህ አንጻር ሐታ ወደ ተርጂህ እንኳን ብንሄድ የምናስበልጠው የማንን ዘገባ ነው? في الصحيحين የጸደቀ የሆነውን ዘገባ ቡኻሪና ሙስሊም የዘገቡት የሆነውን ዘገባ ነው። طيب አጠናቀቅን ይመስለኛል ይህን ዘገባ በተመለከተ። باب سجود السهو ይላል። ይህ ደግሞ አለ እናንተ ጋር باب ይህ አርእስት ነው። سجود السهو የእርሳናን ስጁድ በተመለከተ የሚናገር የሆነ ወይም የሚዳስስ የሆነ አርእስት ነው ይላል። የእርሳና ስጁድ አይ ሶላት ውስጥ ነህ የሆነን ነገር ከረሳህ መጨረሻ ላይ ማለት ያ የተረሳው ነገር የሚጠገነው በሱጁድ ነው። መጨረሻ ላይ ሁለት ሱጁዶችን በማድረግ ሱጁድ ብቻ ማለት ነው። ሁለት ሱጁዶችን በማድረግ ማለት ነው የዛኔ ይጠገናል። ግልጽ ይመስለኛል ኢንሻአላህ። طيب ወደ ሐዲሱ ከመግባታችን በፊት ሱጁዱ ሰህው ላይ ማለት ነው የሚባል ነገር አለ እንዴ የሚለውን ስንመለከት ሱጁዱ ሰህው ላይ የሚባል ነገር አለ የለም፣ ኺላፍ አለ በይነ አህሊል ዒልም ማለት ነው። ከፊሎቹ አለ የሚባል ነገር አለ። ምንድነው የሚባለው? ማለት ሶላት ላይ ሁነን የሶላት ሱጁድ ውስጥ ሁነን ሳለን የሚባለውን ማለት ትችላለህ ይባላል። ከፊሎቹ ደግሞ ፈሰጀደ የሚል ብቻ ነው እንጂ የመጣው በውስጡ አዝካርን ማለት ነው አለ የሚል ፈቃለ ፊህ ከዛ ወከዛ የሚል ነገር አልመጣም። ሼክ ሙቅቢል ብን ሃዲ አልዋዲዒ ረሂመሁላህ ማለት ፈታዋቸው ላይ እንዳወሱት ሱጁድ ሰህው በሚባልበት ጊዜ ማለት ነው ባይባል የሚል ነገር በሆነ በአንደኛው ፈትዋቸው ላይ አንጸባርቀዋል። በሌላኛው ፈታዋቸው ላይ ደግሞ ማለት ነው ቢባል የሚል ነገር እንዳንጸባረቁ። በእርግጥ እሳቸው ያወሱት ሱጁዱ ቲላዋ የሚባለው ላይ ነው ይሄንን ያወሱት። ሱጁዱ አቲላዋ ተብሎ የሚጠራው ላይ ሁለቱን ማለት ነው አቋም አንጸባርቋል። ሱጁዱ ሰህው ላይ ግን ቅድም እንዳልኩት ኺላፍ አለ። ከፊሎቹ ማለት ምን ይላሉ የሚባል ነገር አለ። እሱም ደግሞ እዛኛው ማለት ሶላት ሱጁድ ውስጥ የምንለው የሆነውን ነገር ማለት ነው። ከፊሎቹ ደግሞ አይ ምንም ነገር አይባልም፣ ሱጁድ ያደረገ ነው፣ ሱጁድህን አድርገህ ከፍ ማለት ብቻ ነው ያሉ የሚሆኑ አካላቶች አሉ። باب سجود السهو እዚህ ሐዲስ ላይ እንግዲህ እንመለከታለን ኢንሻአላህ። عن محمد بن سيرين ከሙሐመድ ብን ሲሪን የተዘገበ የሆነ ዘገባ ነው። عن أبي هريرة رضي الله عنه قال ሙሐመድ ብን ሲሪን ከአቡ ሁረይራ ዘግቦ ሳለ قال አለ አቡ ሁረይራ صلى بنا رسول الله صلى الله عليه وعلى آله وسلم صلى ሰገደ بنا አይ እኛን አሰገዱን رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم እኛን አሰገዱን። إحدى አንደኛው صلاتي ከሁለት ሶላቶች አንደኛውን አሰገዱን። صلاتي የሚለው ጥንድ ላይ ጠቋሚ ነው አይደል? ጥንድ ላይ ጠቋሚ ነው፣ ሙሰና ነው። ስለዚህ إحدى صلاتي እዚህ ጋር ማለት ነው صلاتين ያልተባለው ለምንድን ነው? لأنه مضاف ኢዳፋ ስላለ الإضافة والنون لا يجتمعان ሁለቶቹ አብረው ስለማይሰባሰቡ ማለት ነው። አስሉ ምንድን ነበር? صلاتين ነበር። ኢዳፋ ባይኖር ኖሮ إحدى صلاتين ነበር የሚሆነው አይደለም እንዴ? ነበር። ነገር ግን ኑን የተሰረዘችው ከምን አንጻር ነው? لأنه مضاف የተጠጋ ስለሆነ ነው። ኢዳፋና ኑን አብረው አይሰባሰቡም። إحدى صلاتي العشي ወደሚለው የተጠጋ ስለሆነ ነው። العشي ብሎ ማለት هو من زوال الشمس إلى غروبها ማለት ነው። ፀሐይ ካዘነበለችበት ጊዜ ጀምሮ እስከምትጠልቅበት እስከሆነ ወቅት ድረስ ያለው عشي ተብሎ ይጠራል። ካዘነበለችበት ጊዜ ጀምሮ ይህ ሲባል ሶላት العصر ላይ ታዘነብላለች አታዘነብልም? ታዘነብላለች። ከዛ በኋላ እስከምትጠልቅ ድረስ ማለት ነው ያለው የሆነ ወቅት ምን ይባላል? عشي ተብሎ ይጠራል ማለት ነው። عشي ተብሎ ይጠራል። طيب ስለዚህ እዚህ ጋር የተፈለገው የትኛው ሶላት ነው ማለት ነው? ሶላቱል ዐስር ነው የተፈለገው ማለት ነው። ሶላቱል ዐስር ነው የተፈለገው። إحدى صلاتي ሲባል ሶላቱል ዐስር ነው የተፈለገው። طيب ከፊሎቹ ሶላቱ ዙህርም ያሉበት አጋጣሚ አለ። ምናልባት እዚህ ላይ ከመጣ አላውቅም። ሶላቱ ዙህርም የተባለበት አጋጣሚ አለ። ግን ዘገባው እንደሚጠቁመው ማለት ነው ሶላቱ አልዐስር ነው። والله أعلم። إحدى صلاتي العشي قال ابن سيرين ኢብኑ ሲሪን ማለት ነው አለ وسماها ሰይሟታል። አቡ ሁረይራ ሰይሟት ነበር አለ። ማን እንደሆነች እቺ ሶላት ማለት ነው። ማን እንደሆነች ሶላቱል ዐስር ትሁን ሶላቱ ዙህር ትሁን ማን ትሁን ማለት አቡ ሁረይራ رضي الله عنه ሰይሟት ነበር አለ። ولكن ነገር ግን نسيت ረሳሁኝ አለ። أنا እኔ ረሳኋት አለ። قال አለ ከዚያም فصلى بنا በእኛ እኛን አሰገደን። ይህን የሚለው ማን? አቡ ሁረይራ። قال ባዩ ማን? ሙሐመድ ብን ሲሪን። قال አለ ማን? አቡ ሁረይራ አለ እያለ ነው። አለ የሚለውን ያለው ማን ነው? ሙሐመድ ብን ሲሪን ማለት ነው ታቢዒ። قال አለ فصلى ሰገደ بنا እኛን አሰገደን ركعتين ሁለት ረክዓ አሰገደን። ማን? መልእክተኛው صلى الله عليه وعلى وسلم እኛን ሁለት ረክዓ አሰገደን አለ አቡ ሁረይራ እያለ ነው ሙሐመድ ብን ሲሪን። ثم ከዚያም በመቀጠል سلم አሰላመቱ። ሁለት ረክዓ ካሰገዱ በኋላ አሰላመቱ። እንደሚታወቀው من زوال الشمس إلى غروبها ያው ከሶላቱ ዙሁር ነው የሚጀምረው ዘዋል አይደለም? طيب ከዛ ጀምሮ ማለት ነው እስከ መጥለቂያዋ ጊዜ ድረስ ማለት ነው ሁለት ረክዓ የሚሰገድ ሶላት የለም አይደለም? ሁለት ረክዓ የሚሰገድ ሶላት የለም። إما صلاة الظهر وإما صلاة العصر። ሁለቱም ደግሞ አራት አራት ረክዓ ነው የሚሰገዱት አይደለም?
ስለዚህ ከሆነ ሁለት ረክዓ ሰገዱና አሰላመቱ አለ። طيب ثم سلم ከዚያም አሰላመቱ። فقام ከዚያም ቆመ إلى خشبة መልእክተኛው صلى الله عليه وعلى آله وسلم ወደ እንጨት ማለት ነው ቆሙ አለ። አይ ወደ እንጨቱ ተጠግተው ቆሙ صلى الله عليه وعلى آله وسلم። خشبة ብሎ ማለት ደረቅ እንጨት ሲሆን ነው خشب የሚባለው። የሆነ ደረቅ እንጨት ነበርና የቆመ ማለት ነው። ወደዚያ ጠጋ ብለው መልእክተኛው صلى الله عليه وعلى وسلم ቆሙ። معروضة ማለት የተጣደች የተጋረጠች የሆነች ማለት ነው። معروضة ብሎ ማለት የተጋደመች ማለት ነው። ግልጽ ይመስለኛል። የተጋደመች የሆነች እንደዛ አግድመት ወይም ደግሞ በአግድም እንደዚህ ተጋድማ የቆመች ወደሆነች ማለት ነው። ምን እንጨት መልእክተኛው صلى الله عليه وعلى وسلم ደገፍ ብለው ቆሙ። في المسجد በመስጂድ ውስጥ ማለት ነው። ባለች በሆነች በተጋደመች በሆነች እንጨት ወይም ወደ ተጋደመች ወደ ሆነች እንጨት ደገፍ ወይም ደግሞ ማለት መልእክተኛው صلى الله عليه وسلم ቆሙ። فاتكأ عليها በሷ ላይም ተደገፉ። ከመቆም ባሻገር ተደገፉ በሷ ላይ ማለት ነው። فاتكأ ተደገፉ عليها በሷ ላይ كأنه غضبان ልክ እሱ የሚቆጣ ወይም ተቆጭ የሆነ አካል ይመስላል አለ። ካፏ ምንድናት? حرف تشبيه ተቆጥቷል ሳይሆን ስትመለከተው ሁኔታውን ማለት ነው። Physically ስትመለከታቸው የተቆጡ የሆነ አካል ነው የሚመስሉት። በሰዓቱ ያስቆጣቸው ነገር እንዳለ ይመስላሉ መልእክተኛው صلى الله عليه وعلى آله وسلم። ይህንንም ያደረጉት መልእክተኛው صلى الله عليه وعلى آله وسلم ወይም ይህ ባህሪ በእሳቸው ላይ የተንጸባረቀውና የታየው ሁለት ረክዓ ማለት ነው እንዳሰገዱ አላወቁም። ይሁንና ግን ሶላቱ የጎደለ መሆኑ ግን ውስጣቸው ላይ ያቃጨለባቸው ነው ያለው። የሆነ ነገር እንደተከሰተ ሶላት ውስጥ አውቀዋል፣ ግን ምን እንደተከሰተ በተጨባጭ አላወቁትም። ውስጣቸው አልተረጋጋም። ስላልተረጋጋ ማለት መልእክተኛው صلى الله عليه وعلى وسلم ወደ እንጨቱ ተጠግተው ተደግፈው ማለት ነው ቆሙ። የሆነ ሐሳብ ነገር ማለት ይዟቸዋል። የተቆጣ የሆነ አካል ማለት ነው ይመስላሉ በሰዓቱ። طيب فاتكأ عليها كأنه غضبان ልክ እሱ የተቆጣ የሆነ አካል ይመስላል። ووضع አስቀመጡ ደግሞ يده እጃቸውን اليمنى ቀኝ እጃቸውን አስቀመጡ على اليسرى በግራ እጃቸው ላይ ቀኝ እጃቸውን አስቀመጡ። وشبك ከዚያም በኋላ አጠላለፉ بين أصابعه በጣቶቻቸው መካከል አጠላለፉ። እንዲህ አድርገው ማለት ነው። ቀኝ እጄው ወደ ግራ እጃቸው ማለት ነው እንዲህ አደረጉና ከዚያም በኋላ አጠላለፉ መልእክተኛው صلى الله عليه وعلى آله وسلم። طيب وشبك بين أصابعه وخرجت السرعان የዛንም ደግሞ وخرجت ወጡ السرعان ቸኳይ የሆኑት አካላቶችና የሚቻኮሉ የሆኑ አካላቶች ሁለት ረክዓ ሰግደው ማለት ነው ወጡ። ከመስጂዱ በራፍ ማለት ነው እንግዲህ ወጥተዋል። من أبواب المسجد ያለ من أبواب ከበሮች ማለት ነው። المسجد ከመስጂዱ በሮች ማለት ነው ወጥተዋል ቸኳይ የሆኑት አካላቶች። فقالوا ከዚያም አሉ ታዲያ በሚወጡበት ጊዜ ማለት የሆነ ነገር እንደተከሰተ ስላወቁ እነሱ ሁለት ረክዓ እንደተሰገደ ስላወቁ ተጨማሪ ያለ እናንተ ጋር
ووضع خده الأيمن، ووضع خده الأيمن على ظهر كفه اليسرى
طيب እኔ ጋር የለም። ይሄ አንብቡት። ووضع خده الأيمن ووضع አስቀመጠ خده ጉንጫቸውን الأيمن የቀኝ ጉንጫቸውን አስቀመጡ። ጥሩ على ظهر كفه اليسرى على ظهر በጀርባ ላይ ማለት ነው።
على ظهر كفه
ظهر ብሎ ማለት ይህ ጀርባ ማለት ነው። كفه ከመዳፉ ማለት ነው በጀርባው ላይ اليسرى በግራ ከግራ መዳፉ ጀርባ ላይ ይህ የቀኝ ማለት የቀኝ ጉንጫቸውን መልእክተኛው صلى الله عليه وسلم አስቀመጡ። እንዲህ አድርገው ማለት ነው። ተጠላልፏል አይደል? እንዲህ አድርገው አስቀመጡ صلى الله عليه وعلى آله وسلم። እንጨቱም የተጋደመ ስለሆነ ማለት ነው አይደለም? የተወሳው እንጨት የተጋደመ ነው አይደል? ለማስቀመጥ ማለት ነው ያመጣ እንዲህ ብለው ማለት በግራ መዳፋቸው ላይ ማለት እንዲህ ብለው ሐሳብ በሐሳብ የተዋጡ ማለት ነው መሆናቸውን ይጠቁማል ማለት ነው። طيب وخرجت السرعان ቸኳይ የሆኑት አካላቶች ወጡ። من أبواب المسجد ከመስጂዱ ማለት ነው በሮች ወጡ። فقالوا ከዚያም አሉ قصرت الصلاة همزة الاستفهام አለች የለችም? قصرت الصلاة ሶላት አጠረች አሉ።
ይህ ሀምሳ
ሐምዛ አለው። ሐምዛ ካለው የሐምዘቱል ኢስቲፍሃም ናት። أقصرت الصلاة ሶላት ማለት ነው አጠረችን እየተባባሉ ማለት ነው ወጡ። قصرت الصلاة ከተባለ ሐምዘቱል ኢስቲፍሃም ከሌለች ደግሞ ሶላት አጠረች እያሉ ማለት ነው ወጡ። ግልጽ ይመስለኛል። ያንኛው بصيغة السؤال ሲሆን ይሄንኛው بصيغة الخبر ሆነ ማለት ነው። ይሄንኛው ዜና ነው፣ ያንኛው ደግሞ سؤال ነው፣ استفهام አለው ማለት ነው። የሚነግረው አካል እየፈለገ ነው ያለው።
እነዚህ ግን ደምድመዋል፣ አጥራለች ብለው ማለት قصرت الصلاة ከተባለ ደምድመዋል። ሶላት አጠረች እያሉ ማለት ነው ወጡ። ወይም ደግሞ ሶላት አጠረችን እያሉ እየተጠያየቁ እርስ በርስ ማለት ነው እያወሩ ወጡ። وفي القوم በህዝቦች ወይም በሰዎች ውስጥ ደግሞ አይ በሰጋጆች ውስጥ ማለት ነው أبو بكر وعمر አቡበክርና ዑመርም አሉ። ጥሩ فهابا እነሱም ደግሞ ፈሩ። فهابا ብሎ ማለት بمعنى خافا ማለት ነው። ፈሩ ማንና ማን? አቡበክርና ዑመር ማለት ነው። أن يكلماه ሊያናግሩት፣ አይ መልእክተኛውን صلى الله عليه وعلى آله وسلم ሁለቱም ሊያናግሩት ፈሩ። طيب وفي القوم በህዝቡ ውስጥ ደግሞ رجل ሰው አለ፣ في يديه በእጁ ላይ طول አለ እርዝመት ያለው ማለት ነው። እጁ ረጅም የሆነ ማለት ነው። በእጁ ላይ እርዝመት የሚንጸባረቅ የሆነ ሰው አለ። طيب በማን ውስጥ? በሰሃቦች መካከል ማለት ነው። ወይም በሰሃቦች ውስጥ በህዝቦች ውስጥ ማለት ነው። እጁ ረጅም የሆነና እጁ ርዝመት ያለው የሆነ አካል አለ። يقال ይባላል له ለሱም ደግሞ ይባላል። አይ ተብሎ ይሰየማል ተብሎ ይጠራል ሰውየው ስሙ ማለት ነው። ዙል የደይን ያው ለቀብ ነው ይሄ። ዙል የደይኒ የሁለት እጆች ባልተቤት ይባላል። ይህ ሲባል ሌሎቹ እጅ የላቸውም ማለት አይደለም። እጅ ያላቸው ግን የሱ ረጅም ስለሆነ ማለት ነው ዙል የደይን ብለው ሰይመውታል። የሁለት እጅ ባልተቤት የተፈለገው ማለት ነው እዚህ ቦታ ላይ ዙ አልየደይኒ ጠዊለተይኒ ማለት ነው። ግልጽ ይመስለኛል። ሁለት ረጃጅም የሆኑ ማለት ነው ምን እጅ ባልተቤት ለማለት ነው ማዕና የተፈለገው። ወኢላ ማንኛውም የሰው ልጅ ማለት ነው ሁለት እጅ አለው እንደሚታወቀው ከጊዜ በኋላ ካልተነጠቀ በስተቀርና አላሁ ሱብሓነሁ ወተዓላ ሲፈጥረው ሁለት እጆቹን ሰልቦት ማለት ነው ካልፈጠረው በስተቀር እንጂ አልአስልና መሰረቱ የሰው ልጅ የሁለት እጅ ባልተቤት ሆኖ ነው የሚፈጠረው። طيب فقال ከዚያም አለ يا رسول الله የአላህ መልእክተኛ ሆይ አለ أنسيت أم قصرت الصلاة አላቸው። ደፋር ነው፣ ትክክልም ነው። أمر بالمعروف والنهي عن المنكر ግድ ስለሆነ ማለት ነው። መልእክተኛው صلى الله عليه وعلى آله وسلم أشرف الخلق ከመሆናቸው ጋር በል ያስፈራሉ። صلى الله عليه وعلى آله وسلم ረሱል صلى الله عليه وعلى آله وسلم ተራ የሆነ ሰሓቢ ይህን ስላችሁ ከሳቸው አንጻር ሲታይ ተራ ነው። ነገር ግን ከሌሎቹ ፍጡራኖች አንጻር ሲታይ ከነቢያቶች በመቀጠል ማለት ነው ምንድናቸው እነሱ አሽረፍ ናቸው። ከመሆኑ ጋር አሁን የምናነጻጽረው ከመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አንጻር ከሚስተካከለው ከሆኑ አካል አንጻር ስንመለከት ግን አስተካካዩ ተራ ነው። ተራ የሆነ አካል ነው ሐቂቃ። እና ይህ አካል ምን አላቸው? ድፍረት ስላለው በመቀጠልም ደግሞ ስህተትን ከተመለከተ መሰበር የማይችል የሆነ ሰሓቢ ነው። ኢማኑ ያስገድደዋልና አስገደደው፣ ሊናገር ሊተነፍስ አስገደደው። ሐታ ረሱሉላህ ሰለላሁ ዐለይሂ ወዐላ ወሰለም ቢሆን እንኳን ዝም ልል አይገባም። አጥፍቼም ተሳስቼም ከሆነ ይረሙኝ፣ ተሳስተውም ከሆነ ደግሞ ይታረማሉ ነው። ግልጽ ይመስለኛል። ይህ ነው ወላሂ ኢማን ብሎ ማለት ነው። ፈቃለ ያ ረሱላላህ አላቸው፣ የአላህ መልእክተኛ ሆይ አላቸው፣ أنسيت أم قصرت الصلاة አላቸው። أنسيت ረስተህ ነውን? أم ወይስ ደግሞ قصرت الصلاة ሶላት አጥራ ነውን? አጥራ ነው አላቸው። ሶላት አጥራ ነው፣ ረስተህ ነው ወይስ ደግሞ ሶላት አጥራ ነው ብሎ አላቸው። አራት ረክዓ የነበረው ሁለት ረክዓ ሆኖ ነው እንዴ አጥሮ ነው እንዴ ብሎ ጠየቃቸው። ለምን የሰገዱት ሁለት ረክዓ ብቻ ስለሆነ። فقال ከዚያም አሉ መልእክተኛው صلى الله عليه وعلى آله وسلم لم أنس አሉ አልረሳሁም ምን አሉ፣ ولم تقصر እንዲሁም ሶላት አላጠረችም አሉ። ስለዚህ ከሁለቱ ውጭ ከሆነ ማለት ነው የግድ ስህተት ማለት ወይም እርሳና እንዳለ ግልጽ ሆኗል ማለት ነው። አላጠረችምም አልረሳሁምም አሉ። ካላጠረች ማለት ነው ረስቷል ወደሚለው እንዳይሄድ አልረሳሁምም አሉ። ስለዚህ ካልረሱም ካላጠረችም ምን አለ ማለት ነው ችግር አለ ማለት ነው። ረስቷል ማለት ነው። አላጠረችም የሚለው ነገር አያወዛግብም አይደለም እንዴ? ወህይ ሲመጣ ነው አጥሯል የሚባለው። አጥሯል የሚባለው ወህይ ሲመጣ፣ ወህይ እንዳልመጣላቸው ሲነግሩት የዛኔ ምን አላቸው ማለት فقال لم أنس ولم تقصر። በሌላኛው ዘገባ ላይ እዚህ አልተወሳም እንጂ بل نسيت አላቸው። ይልቁንስ ረስተሃል እንጂ ማለት አጥራለች አላላቸውም። ማጠር አለማጠር የዋህይ ጉዳይ ስለሆነ ዋህይ እንዳልወረደ ሲነግሩት የሰው ልጅ ማለት ነው ጠቢዓና ተፈጥሮ ወደ ሆነው ነገር አዘነበለ። እሱም ማነው? እርሳና፣ ወደ እርሳና አዘነበለ። በቀጥታ ምን አላቸው? بل نسيت ይልቁንስ ረስተሃል እንጂ يا رسول الله አላቸው። የአላህ መልእክተኛ ሆይ ረስተሃል እንጂ አላቸው። እዚህ ዘገባ ላይ ግን አልተወሳም እንጂ ማለት ነው። ሌላ ዘገባ ላይ بل نسيت የሚል አለ። فقال لم أنس ولم تقصر فقال أكما يقول ذو اليدين እንግዲህ بل نسيت ሲላቸው ማለት ነው። ይልቁን ረስተሃል እንጂ የአላህ መልእክተኛ ሆይ ሲላቸው የዛኔ እሳቸውም ማለት የሆነ ነገር አደረባቸውና ዞር አሉና ማረጋገጫን ማለት ነው ቃል ፈለጉ ከሌሎቹ ሰሃቦች ማለት ነው። ዝም ካሉ ሰሃቦች ማረጋገጫን ቃል ፈለጉ። የዛኔ ምን አሉ? أكما يقول ذو اليدين፣ أكما يقول እንደሚለው ነውን? ذو اليدين የሁለት እጆች ባልተቤት የሆነው ዙል የደይን እንደሚለው ነውን ብለው ማለት ነው ሌሎቹን ጠየቁ። ሲጠይቁ فقالوا نعم እንዴት አዎ እሱ እንደሚለው ነው አሉ እነዚህኞቹም ማለት ነው። ስለዚህ ዙል የደይን በሰጠው በሆነው እርምት ላይና በእርሳና ላይ ማንቃት ሌሎቹም ማለት ነው ሰሃቦች ምን አደረጉ? ተስማሙ ማለት ነው። የዛኔ ትክክል መሆኑን አመኑ፣ እንደረሱ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም አመኑ ማለት ነው። ስለዚህ አይ እናንተ ከኔ በታች ናችሁ፣ እናንተ ከኔ በታች የሆናችሁ አካላቶች ከመሆናችሁ ጋር እኔ ልታስተካክሉ ትነሳላችሁ? የማይመስል ነገር ነው። እኔ እኮ ነብይ ነኝ፣ ረሱል ነኝ አላሉም ብለዋል እንዴ? አላሉም። ዛሬ ላይ እንደሚሰራ አይደለም። ዛሬ ላይ ማለት ነው እኔ ዓሊም ነኝ ይልሃል። ጥሩ ዓሊም ነህ፣ አታጠፋም ማለት አይደለም። ግን ዓሊም ብትሆን ሐታ ዓሊም ብትሆን ማለት ነው ትክክለኛ ዓሊም ብትሆን አታጠፋም አትሳሳትም ማለት አይደለም። የሰው ልጅና ጠቢዐቱል በሸር የሰው ልጅ ባህሪ ነው እኮ፣ የሰው ልጅ ተፈጥሮ ነው። መርሳት ማጥፋት የሚባለው ነገር የሰው ልጅ ተፈጥሮ ነው። ዓሊም መሆን እርሳናንና ስህተትን አይቀርፍልህም፣ አያስወግድልህም። አልዓሊሙ መን ከሱረ ዒልሙሁ ወቀለ ጀህሉሁ ነው ነገሩ ማለት ነው። ዓሊም የሚለውን ማስታወቂያ ስንመለከተው እውቀቱ የበዛ ካለማወቁ ማለት ነው። ካለማወቁ እውቀቱ የበዛ የሚያውቀው ነገር ይበዛል ከማያውቀው ነገር ማለት ነው እንጂ መን ከሙለ ፊል ዒልሚ ፊ ኩል አልአሽያእ ማለት አይደለም። ማንኛውንም ጉዳይ በተመለከተ እውቀተ ምሉእ የሆነ አካል ነው ማለት አይደለም። ይሄማ ከሆነ ከአላህ አልተናነሰም፣ አላህ ሆነ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ስለዚህ የፈለገ ማለት ነው ተራራ የሚያክል ጀበል የሚያክል ዓሊም ቢሆንም እንኳን ካጠፋ ስህተትን ሊቀበል ዋጅብ ግዴታ ነው። ከማ ቀቢለ ነቢዩ ሰለላሁ ዐለይሂ ወዐላ ወሰለም في هذا الحديث الذي شهدناه የተመለከትነው የሆነውን ሐዲስ በተመለከተ እዚህ ላይ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም እንደተቀበሉ ተቀብሎ ስህተታቸውን እንዳስተካከሉት ፈቀድ ፈተቀደመ ከዚያም በኋላ ስህተት መሆኑን ከሌሎችም አካላቶች ማለት ነው ሲያረጋግጡ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ፈተቀደመ ተቀደሙ ወደፊት ማለት ነው ተቀደሙ ፈሰላ ከዚያም በኋላ ሰገዱ ማ ተረከ የተውትን የሆነውን ማለት ነው ነገር ሰገዱ። አይ የተውትን ረክዓ ማለት ነው ሁለት ረክዓ ማለት ነው ሰገዱ ማለት ነው ጨመሩበት። ثم ከዚያም በመቀጠል ሰለመ አሰላሙ አለይኩም ወራህመቱላህ አሰላሙ አለይኩም ወራህመቱላህ አሉ። ምሳሌ ከዚህ ሐዲስ አሁን የምንረዳው ሰውየው እረፍት ሁለት ረክዓ ሰግዶ አጠናቆ ከሄደ በኋላ ሰዎች ካነቁት የዛኔ ተመልሶ በሚሰግድበት ጊዜ ከእንደገና ማለት ነው ኢቃማ አድርጎ እንዲሁም ደግሞ ከአሰኞ አዛን አድርጎ ምናምን አይደለም። ወይም ደግሞ እንዲሁም ተክቢረቱል ኢህራምን ማለት አላሁ አክበር ብሎ ከእንደገና ከተክቢረቱል ኢህራም አይደለም የሚጀምረው። የቀረው ሁለት ረክዓ ነው። ተክቢረቱል ኢህራምማ መጀመሪያም ብሏል። የጎደለውን ብቻ ነው የሚያሞላው። ከዛ ውጭ ማለት ነው ተክቢረቱል ኢህራምን ከእንደገና ብሎ ማለት ነው ወደ ሱረቱል ፋቲሃ ማለት ነው ማነው ቂራአህ መግባት ይህ መሽሩዕ አይደለም። ይኸው እዚህ ጋር እንደምንመለከተው ማለት ፈሰላ ፈተቀደመ ፈሰላ ማ ተረክነ የሚለው የተውትን ማለት ነው ሰገዱ እንጂ ተክቢረቱል ኢህራም ብለው ቢባል ኖሮ ነቅል ይደረግ ነበር አይደረግም? ነቅል ይደረግ ነበር። መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ቢፈጽሙት ኖሮ ይህንን ነቅል ይደረግ ነበር። ስለዚህ ስትገባ ማለት ነው የረሳኸው ሶላት ካለ ስትገባ በቀጥታ ማለት ወደ ረሳኸው ማለት ነው ሶላት ነው እንጂ የምትሄደው ተክቢረቱል ኢህራም ብለህ ወይም ኢቃማ አድርገህ ምናምን አይደለም። ግልጽ ይመስለኛል ኢንሻአላህ። የመጀመሪያው ኢቃማ ነው የመጀመሪያው ተክቢረቱል ኢህራም አብቃቅቷል ማለት ነው። ከዛ ውጭ ሌላ እጨምራለሁ የምትል ከሆነ ቢድዓ ውስጥ ሊገባ ነው ማለት ነው። ፈተቀደመ ፈሰላ ማ ተረክ ثم ሰለመ ከዚያም በኋላ አሰላመቱ። ስለዚህ ሰላምታው ግን ሁለት ሆነ ማለት ነው። የመጀመሪያው ሰላምታ አለ አይደል? ሁለት ረካዓ ሰግደው ያሰላመቱት። የሁለተኛውም ሰላምታ አለ። ሰላምታው ግን ሁለት ነው። መጨረሻ ላይ ምን ታደርጋለህ? ታሰላምታለህ ማለት ነው። ثم سلم ثم كبر ከዚያም ካሰላመቱ በኋላ ደግሞ ثم كبر الله أكبر አሉ። ካሰላመቱ በኋላ ማለት ነው። ግልጽ ይመስለኛል። ثم كبر ከዚያም الله أكبر አሉና ወሰጀደ ሱጁድ አደረጉ። ይህ ሱጁድ ምን አይነት ሱጁድ ነው? ሱጁዱ ሳህው ተብሎ የሚጠራው የእርሳና ሱጁድ ማለት ነው። የረሱትን የሚጠግንላቸው ማለት ነው። ثم كبر وسجد ከዚያም ሱጁድ አደረጉ። مثل سجوده አሉ። مثل አምሳያ سجوده ማለት የሱጁድን አምሳያ የየትኛው ሱጁድ አምሳያ?
ማለት መጀመሪያ ሲሰግዱት የነበረውን ሶላት ስጁድ አምሳያ ማለት ነው። أو ወይም ደግሞ أطول ከዚያም የረዘመ ሊሆንም ይችላል። أو أطول ወይም ከዛም የረዘመ ሊሆንም ይችላል። ከፈለግን أو بمعنى بل ማምጣትም እንችላለን። بل أطول ከሆነ ያስኬዳል። على يقين ከሆነ ጉዳዩ ማለት ነው። አይደለም እንዴ? ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة ምን ማለት ነው? بل أشد قسوة. وأرسلناه إلى 100,000 أو يزيدون أي بل يزيدون ማለት ነው። الله سبحانه وتعالى ነው ተናጋሪው አይደለም እንዴ? وأرسلناه إلى 100,000 أي ዩኑስ عليه السلام ማለት ነው። إلى 100,000 ወደ 100,000 ማለት ነው ላክ ነው አለ። أو አለ شك ነው እዚህ ቦታ ላይ لا بل يزيدون ይልቁንስ ይጨምራሉ ከ100,000 ማለት ነው ትርጉሙ እንጂ ወይም ከ100,000 ማለት ነው ያለፉ የሆኑ ህዝቦች ዘንድ ላክ ነው ማለት አይደለም። በወይምማ ማለት ነው الله سبحانه وتعالى የሚናገር ከሆነ እውቀተ ሙሉ አይደለም ማለት ነው። እውቀቱ ላይ ጥርጥር አለ፣ ጉድለት አለ ማለት ነው። ስለዚህ ከቋንቋ አንጻር ደግሞ أو بمعنى بل ትመጣለች። እዚህ ጋርም ደግሞ أو أطول የሚለው بمعنى بل أطول ልናደርገውም እንችላለን፣ ያስኬዳል። أو أطول على الشك ከሆነ ደግሞ أو أطول أي ወይም ደግሞ የረዘመ ሊሆን ይችላል ግምት ማለት ነው። ثم ከዚያም በመቀጠል رفع ከፍ አደረጉ፣ رأسه ጭንቅላታቸውን ከፍ አደረጉ መልእክተኛው صلى الله عليه وسلم فكبر الله أكبر ብለው ማለት ነው ጭንቅላታቸውን ከፍ አደረጉ። ስለዚህ አንደኛው ስጁድ ተጠናቀቀ ማለት ነው አይደለም እንዴ? ثم ከዚያም በመቀጠል كبر ተክቢራ አሉ። አሁንም በመቀጠል ወደ ሁለተኛው ስጁድ ማለት ነው። وسجد ስጁድ አደረጉ مثل سجوده ሶላት ላይ ማለት ነው ሲያደርጉ የነበረውን ስጁድ አምሳያ ስጁድ አደረጉ። أو أطول ወይም ደግሞ ከዚያ የበለጠና የረዘመ የሆነ ስጁድ አደረጉ። ثم رفع ከዚያም ከፍ አደረጉ رأسه ጭንቅላታቸውን ከፍ አደረጉ። وكبر الله أكبر ብለው ጭንቅላታቸውን ከፍ አደረጉ። ስለዚህ ሁለት ስጁድ ማለት ነው አደረጉ ማለት ነው። سجود السهو የሚባለው سجدتي السهو ነው ማለት ነው። ሁለት ስጁዶች ናቸው ማለት ነው። ጥሩ አንዲት ማለት ነው ሳልነካት ያለፍኳት የሆነች ነገር አለች። ያችም ደግሞ ሰውየው ምናልባት አራት ረክዓ የሚሰገድ የሆነ ሶላት ማለት ነው ወይም ደግሞ ሶስት የሚሰገደውን ሁለት ሰግዶ ቢያሰላምት ምናልባት ማለት ነው ብዙ ወሬና ብዙ ተግባራቶችን ከፈጸመ በኋላ ቢሆንም ተመልሶ ከእንደገና መሙላት አለበት። ብዙ ወሬ ማውራቱ መሙላትን ማለት ነው አይከለክልም። እዚህ ላይ እንገነዘባለን። ይሄንን አይደለም እንዴ? ማለት ብዙ ቃለ ምልልስ አድርጓል አላደረጉም? አድርጓል። ብዙ ቃለ ምልልስ፣ ብዙ ቆይታና ብዙ ማለት ነው ክፍተት ተፈጥሯል አይደል? ከመሆኑ ጋር ግን የዛኔ መልእክተኛው ሰለላሁ ዐለይሂ ወሰለም ከእንደገና ሶላት አልሰገዱም። የቀረውን ወይም ደግሞ የተውትን የረሱትን ብቻ ነው የመለሱት። ምንም ረጅም የሆነን ቆይታ ቢቆይም እንኳን ግልጽ ይመስለኛል። ረጅም ቆይታ ቢቆይና ሐታ ሌላ ወሬ ቢወራ እንኳን ማለት ብዙ ወሬዎች ተወርተዋል እዚህ ላይ እንደምንመለከተው። ثم رفع رأسه وكبر فربما سألوه ثم سلم። فربما ከዚያም በኋላ ማለት ነው ወይም فربما ምናልባትም سألوه ጠይቀውትም ሊሆን ይችላል አለ። ስለምኑ ጉዳይ? ስለ ሰጅደተይ አሳሁ ማለት ነው። አዲስ ነገር ነው፣ የሚያውቁት ጉዳይ የላቸውም። ሶላቱን ካጠናቀቁ በኋላ ምን አደረጉ? ሁለት ስጁድ አድርገዋል። فربما سألوه ምናልባትም ጠይቀውት ሊሆን ይችላል ስለ ሰጅደተይ አሳሁ ማለት ነው። ثم سلم ከዚያም በኋላ አሰላሙ አለይኩም ወራህመቱላህ ብለው አሰላመቱ። ግልጽ ይመስለኛል ኢንሻአላህ። طيب
ከስጁድ በፊት ነው። አሁን ሲያሰላምቱ ማለት ነው። ከጨረሱ በኋላ እንደገና ሁለተኛ ሰላምታ ላይ ስላለበት
ሶላትን መጀመሪያ አጠናቀቁ ነው የቀረውን ሰገዱና አሰላመቱ።
እንደገና ሁለተኛ ስጁድ
ከዚያ በመቀጠል ደግሞ ስጁድ ሳሁ ማለት ነው ሁለት ስጁድ አደረጉና አሰላመቱ። ሶስት ሰላምታዎች አሉ ማለት ነው።
ሁለተኛ ሰላምታ ማለት
የመጀመሪያው ጎዶሎ የሆነ ሶላት፣ ከዚያ ያሞሉት የሆነ ሶላት፣ በመቀጠል የሱጁድ ሳሁ ማለት ነው ምን ሰላምታ መጨረሻ ላይ ያሰላመቱ ሶስት ሰላምታዎች አሉ ማለት ነው።
ግን ተሸሁደል አወል መጀመሪያ ላይ ማለት ነው ረስተው ከማሰላመታቸው በፊት ስጁድ ሰው ወርደው ከዛ እንደገና አሰላምታል።
እንዴት
አሁን normal ሰላት አለ አይደል? ተሸሁደል አወልን ትተውታል፣
ትተውታል?
ረስተውት ማለት ነው ረስተዋል።
እሺ እሺ
ከዚያ በኋላ ሰላምታን ከማሰላመታቸው በፊት ስጁድ ሰው ይወርዱና ከዚያ ያሰላምታሉ ማለት ነው። ሰላምታውን በኋላ ያደርጉታል ማለት ነው።
ገባኝ። አንተ ስጁድ ሳሁን ማለት ነው ካስቀደሙ በኋላ ከዛ በኋላ ማለት ነው ያሰላምታሉ።
ያሰላምታሉ።
ስንት ሰላምታ ሊኖረው ነው ማለት ነው?
ሰላምታው አንድ ነው።
አንድ ነው። መጀመሪያ ያደርጉታል
አ
ከማሰላመታቸው በፊት
አያይዘውት ማለት ነው። አንድ ሰላምታ ብቻ ያደርጉታል።
قبل ተስሊም
አልገባኝም።
ተሽሁዱ እንዳለቀ ማለት ነው። ተሽሁዱ እንዳለቀ እንደገና
የትኛው የእርሳ ነው ማለት የረሱትን እያሞሉ ሳሉ ነው?
እያሟሉ ሳሉ ማለት ነው። ተሸሁድ ነው ካላሉ መጀመሪያ ተነስተዋል ረስተው ማለት ነው። የመጀመሪያውን መጨረሻ ላይ ሲያውቁ
የመጀመሪያውን እሺ፣ የመጀመሪያውን እኮ አልረሱም እኮ የመጀመሪያውንማ
አይ
ሌላ ጥያቄ ነው።
አሃ ቢሆን ነው እንዴ?
ቢሆን ነው እኮ ባሁን ላይ
አይ እሳቸውን እንተዋቸው ነው። ወደ እሳቸው ከሄድን እዛ እንትን እያለብኝ ስለሆነ አንድ ሰው ብለህ ማለት ነው ብትለኝ ይቀላል። አንድ ሰው እንደዚህ ቢያደርግ ብትለኝ ይቀላል።
ተሸሁድ ረስተው መጨረሻ ላይ ከመውረዱ ሰላምታን ከማሰላመቱ በፊት ስጁድ ተወርዶ ከዚያ ሰላምታ ሶላቱ።
እሺ እሺ፣ ትክክል ያስኬዳል። ይህም ዘገባ ጸድቋል ማለት ስጁዱ ሰህው ከመባ ሰላምታ ማለት ነው። ወይም ደግሞ ስጁዱ ሰህው ከሰላምታ በፊት ነው ወይስ በኋላ ነው የሚለውን በተመለከተ ኺላፍ አለ በይነ አህሊ العلم። አስታውሳለሁ ከመሻይኾቻችን ውስጥ ማለት ነው አንደኛው ሼኽ ተጠይቆ በዚህ አርዕስት ላይ ማለት የመለሰው የሆነ ምላሽ አለ። በል እያቀራ ይሁን ብቻ ወላሁ አዕለም ስለቆየሁኝ ማለት ነው ለጉዳዩ ብቻ ተጠይቆ ከአኢማዎች የሆነን አካል አውስቷል። ማን እንደሆነም ግን ያው ሰውን አላስታወስኩም ሊዛት ማለት ነው። አሁን ላይ አወሳና ከፊሎቹ ምን ይላሉ ነው ያለው። ከፊሎቹ ስጁዱ ሰህውን ማለት ነው ከማለቱ طيب አልመጣም ማለቱ ይመስላል። طيب ሰላምታ የሚባለው ከስጁዱ ሰህው በፊት ነው በኋላ ነው የሚለውን በተመለከተ ከፋፍለውታል። ከፊሎቹ ምን ይላሉ? አይ በፊት ማለት ነው የሚባለው በፊት ይህ ሲባል ስጁዱ ሰህውን ብለህ በኋላ ሰላምታ ማለት ነው የምታመጣው በዞን ማለት ነው ጥርጣሬ ሲኖር ነው። ጥርጣሬ ሲኖር የተውከውን በእርግጠኝነት የተውከው የሆነው ነገር ላይ ሳይሆን እርግጠኛ የሆንክበት ነገር ላይ ሳይሆን ጥርጣሬ ካለ በጥርጥር ማለት ነው ትቼዋለሁ አልተውኩትም ጥርጥር ከሆነ ማለት ነው። የዛኔ ጥርጥር ካለ ከበፊት ማለት ነው ምን ይደረጋል? ስጁድ ሰህው ይባልና በኋላ ላይ ሰላምታ ይመጣል። አይ ጥርጥር ካልሆነና አላ የቂንን ማለት ነው ረስተው ተነስተሃል ወይም ትተኸዋል ያወቀው የሆነ ነገር ሲሆን ደግሞ በኋላ ላይ ነው የሚደረገው ብለው ለሁለት ከፍለውታል። ሌሎቹ ደግሞ ከፊሎቹ አልአምሩ ፊ ዛሊከ ሰህል፣ ከፈለክ ከፊት አድርገው ከፈለክ ከኋላ አድርገው፣ በዚህ ልዩነት ላይ ምንም ማስረጃ የለም። ግልጽ ይመስለኛል። ምንም ማስረጃ የለም። እንደፈለክ ማድረግ ትችላለህ። አልአምሩ ፊህ ሰህል ያሉ አኢማዎች ማለት ነው እንዳሉ ነው የገለጸው። ወላሁ አዕለም። እኛም አልአምሩ ፊህ ሰህል ነው ጉዳዩ ማለት ነው፣ ገር ነው። ከፈለክ ከፊትም አድርገው ከፈለክም ከኋላ አድርገው። ወላሁ አዕለም።
ገደብ ሳውሳል አሁን ገደብ አለው። አሁን ለምሳሌ የረሱበት ወቅት አሁን ወቅቱ ሶላት ቢቆይም
ምን አይነት ገደብ ቢቆይም ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ኢዛ ናመ አሐዱኩም አን ሶላቲን አው ነሲየሃ ፈልዩሰሊሃ ኢዛ ዘከረሃ የሚል ዘገባ አለ አይደል? ይሄም ሶላት ነው ያም ሶላት ነው። እዚህ ውስጥ ይካተታል። ሙሉም ረሳኸው በከፊል ረሳኸውም ማለት ነው በምታስታውስበት ጊዜ የዛኔ ወቅቱ ነው ማለት ነው። አንድ አመትም ቆየ 5 አመት ማለት ነው። የዛኔ ትሰግደዋለህ። ወላሁ አዕለም። طيب قال فنبئت أن عمران بن حسين قال ثم سلم። فنبئت ተነገርኩኝ ይላል። ይህን የሚለው ማን ነው? ሙሐመድ ብን ሲሪን ማለት ነው። ከአቡ ሁረይራ ረዲየላሁ ዐንሁ የዘገበው የሆነው ዘጋቢ ማለት ነው። فنبئت ተነገረኝ አለ። እንግዲህ نبئت የሚለው ምንድን ነው? مغير صيغة ነው አይደል? የነገረው አካል ማን እንደሆነ አይታወቅም አይደል? ግን ተነገረኝ አለ። فنبئت ተነገረኝ أن عمران بن حصين ዕምራን ብን ሁሰይን መሆኑ ሰሃቢዩ قال ያለ መሆኑ ተነገረኝ። ثم سلم ከዚያም ማለት ነው አሰላመቱ። አይ ስጁድ ሰህውን ካደረጉ በኋላ አሰላመቱ የሚል ከኢምራን ብን ሁሰይን አቅጣጫ ተነግሮኛል አለ መሐመድ ብን ሲሪን። ከአቡ ሁረይራ ረዲየላሁ ዐንሁ አቅጣጫ ብቻ ሳይሆን የሰማሁት ከኢምራን ብን ሁሰይን ረዲየላሁ ዐንሁ አቅጣጫም ደግሞ ተነግሮኛል። በቀጥታ ግን ከሱ እንዳልሰማ ነው የሚጠቁመው فنبئت የሚለው ማለት ነው። ወላሁ አዕለም። ያለቀ መሰለኝ ነው አለ እንዴ?
ማብራሪያ
طيب العشي የሚለው ما بين زوال الشمس إلى غروبها ما ነገር ነው አለ። العشي የሚባለው በይነ መካከል ያለው የሆነ ነገር ነው። زوال الشمس ፀሐይ ከማዘንበሏ ማለት ነው። በማዘንበሏ መካከል ያለው የሆነ ነገር ነው። إلى غروبها እስከምትጠልቅ ድረስ ማለት ነው ያለው የሆነው ነገር ነው عشي ተብሎ የሚጠራው። ያው زوال الشمس የሚጀምረው ከየት ነው? ከሶላቱ ዙህር ማለት ነው ጀምሮ إلى صلاة المغرب ማለት ነው። የምትጠልቀው ሶላቱ መግሪብ ላይ ነው አይደለም እንዴ? ስለዚህ እስከዛ ድረስ ያለው ነው። በእነዚህ ወይም በዚህ አሁን በተወሰኑ በሆነው ጊዜና ወቅት መካከል ደግሞ ያለው ሁለት ሶላት ነው። ወይ ሶላቱ ዙህር ነው ወይ ሶላቱ አልዐስር ነው። አለሶሂ ግን የተፈለገው ሶላቱ አልዐስር ነው። ወላሁ አዕለም። طيب قال الله تعالى الله سبحانه وتعالى አለ وسبح بحمد ربك بالعشي والإبكار ብሏልና ይህንን ነው ማስረጃ ያደረጉት። ያው እንደሚታወቀው ቁርአን በአረብኛ ቋንቋ ነው የወረደው አይደለም እንዴ? ስለዚህ በአረብኛ ቋንቋ ስለወረደ عشي የሚለው በአረብኛ ቋንቋ الله سبحانه وتعالى ቁርአን ላይ ያስቀምጦታል ወይም ገልጾታልና وسبح ማለት الله سبحانه وتعالى አጥራው بحمد ربك بحمد ከማመስገን ጋር ربك ፈጣሪህን ከማመስገን ጋር ባዋ بمعنى مع ናት። مع حمد ربك ፈጣሪህን ከማመስገን ጋር ፈጣሪህን አጽዳው አጥራው። بالعشي አይ አሁን የተወሰነ የሆነ ወቅት ነው عشي የሚባለው። እንደሚታወቀው أذكار الصباح والمساء ተብሎ የሚጠራው أذكار المساء የሚባለው መቼ ነው የሚጀምረው? بعد صلاة العصر አይደለም እንዴ? ወይም ደግሞ ማለት ነው بعد
መግሪብ እስከ መግሪብ።
እስከ መግሪብ ድረስ ነው። አይ የሚጀምረው ከሶላቱ العصር በፊትም ሊሆን ይችላል። እምላችሁ ሶላቱን ከመስገድ በፊትም ሊሆን ይችላል። ወቅቱ መግባቱ ነው ቁም ነገሩ እንጂ ሶላቱ ከተሰገደ በኋላ ብቻ እንጂ የሚሆነው ሶላቱ ሳይሰገድ አይሆንም ማለት አይደለም። ምሳሌ አዛን ታዘነ፣ የዛኔ أذكار المساء ን ማለት ትችላለህ? አትችልም? ትችላለህ። ይህንንም አንደኛው ሼኻችን ተጠይቆ ምላሽ ሰጥቷል። አይዋና ማለት የሚፈለገው ቁም ነገሩ ምንድነው? ወቅቱ መግባቱ እንጂ የሶላቱ መሰገድ አይደለም። ሶላቱ ቢሰገድ ባይሰገድ ያ ማለት ነው ከዚህ ጋር አይተሳሰርም ወይም አይያያዝም። وسبح بحمد ربك بالعشي والإبكار። الإبكار የሚባለው የትኛው ወቅት ነው? ከፈጅር በኋላ ያለው ማለት ነው። ከፈጅር أي من طلوع الفجر በኋላ ያለው إلى طلوع الشمس ማለት ነው። ፀሐይ እስከምትወጣበት ወቅት ድረስ ያለው إبكار ተብሎ ይጠራል። ስለዚህ أذكار الصباح والمساء ን ከዚህም ማለት ነው ይዘዋል ዑለሞች። والله أعلم። ስለዚህ العشي የሚለው የተፈለገው ምንድነው? ما بين زوال الشمس إلى غروبها የሚለው ከዚህ ማለት ነው እንረዳለን ማለታቸው ነው። والله أعلم። نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.